ሰላም የዲቦራ ሰርክል ፖድካስት ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ በአዲስ ርዕስ ተገናኝተናል። አብራችሁን እንድትቆዩ በትህትና ጋብዛችኋለሁ። በ principle መኖር ወይንም በመርህ መኖር ምን ማለት ነው? በ principle መኖር ማለት ህይወታችንን ስንኖር የሚመሩን መመሪያዎች ያሉን ሰዎች ስንሆን ነው። እነዚህም principle ኦች ከተለያዩ ቦታዎች ልናገኛቸው እንችላለን። በተቀዳሚነት ከመጽሐፍ ቅዱሳችን ውስጥ ልናገኛቸው እንችላለን። ከተለያዩ ቦታዎችም ልናገኛቸው እንችላለን። ግን እነዚህ መመሪያዎች የሚጠቅሙን ምንድን ነው? ለህይወታችን ልክ እንደ ኮምፓስ ይሆኑናል፣ አቅጣጫ ያስይዙናል። ውሳኔዎች መወሰን ሲኖርብን የምናደርጋቸው ድርጊቶች፣ የምንወስናቸው ውሳኔዎች፣ የምናስባቸው ሀሳቦች ሁሉ በእነዚህ principle ኦች guide እየተደረጉ አቅጣጫ እየያዝን ወደምንሄድበት ቦታ እንሄዳለን። እንደ principle ኡ አይነት ምንደርስበት ቦታ እንደርሳለን። እንግዲህ ሰዎች እነዚህን principle ኦች ከየት ከየት ሊያገኟቸው ይችላሉ? በመጀመሪያ ከቤተሰቦቻችን ልናገኛቸው እንችላለን። ልጆች ሆነን የሚያሳድጉን ሰዎች ወላጆቻችን በሚያደርጉት ነገር እያየናቸው ነው የምናድገው። ቤት ውስጥ ምንድን ነው value የሚሰጠው ነገር፣ ትልቅ ስፍራ የሚሰጠው ነገር ገንዘብ ሊሆን ይችላል፣ እምነት ሊሆን ይችላል፣ ዝምድና ሊሆን ይችላል፣ ባህል ሊሆን ይችላል። ምንም ይሁን ምን በዛ ቤት ውስጥ ትልቅ ስፍራ የሚሰጠው ያ ነገር እኛም ያንን እየያዝን ነው የምናድገው። ሁለተኛው ደግሞ ከምንኖርበት ህብረተሰብ፣ ከኖርንበት ህብረተሰብ ውስጥ principle ኦችን ይዘን ልንወጣ እንችላለን። የዛ ህብረተሰብ ባህል፣ ያ ህብረተሰብ value የሚያደርገው ነገር፣ ለምሳሌ በ community፣ ልክ እንደኛ አገር በቃ የ community አኗኗር፣ ጎረቤት፣ ጓደኞች፣ ዘመዶች value ይሰጣቸዋል እነዚህ ነገሮች በዛ ህብረተሰብ። እና እንደየህብረተሰቡና እንደየባህሉ ከዛ ውስጥ ደግሞ ሁላችንም የተለያየ principle ኦችን ይዘን ልንወጣ እንችላለን። ሶስተኛው ከእምነታችን፣ ከቤተ እምነታችን፣ የምናድግበት ቤተ ክርስቲያን ይሁን ምንም ይሁን ቤተ እምነቱ፣ ከዛ ውስጥ ደግሞ ከሚያስተምሩን ነገሮች፣ ይሄ ነው ዋናው ነገር ብለው ከሚነግሩን ነገሮች ደግሞ የተለያዩ principle ኦች ህይወታችንን የምንመራባቸው መመሪያዎችን እየያዝን እንወጣለን። አራተኛ ደግሞ ከህይወታችን experience፣ በህይወታችን ውስጥ ከሚያጋጥሙን የተለያዩ experience ኦች ውስጥ ጥሩም ይሁን መጥፎም ይሁን ከዛ ውስጥ ደግሞ principle ኦችን ይዘን እንወጣለን። አምስተኛውና የመጨረሻው ደግሞ ከትምህርት ከተማርነው፣ formal ትምህርት ሊሆን ይችላል። እንደገና mentor የሚያደርጉን ሰዎች ካሉ ደግሞ ከእነሱም የምንቀስመው፣ እነሱ ከጻፉት መጽሐፍ፣ ከምናነባቸው መጽሐፍቶች ውስጥ ደግሞ mentor እየተደረግን ከዛ ውስጥ ደግሞ የተለያዩ principle ኦችን ይዘን እንወጣና እነዚህ principle ኦች ህይወታችንን አቅጣጫ እያሳዩት በዛ እየተመረኮዝን፣ ውሳኔ በዛ እየተመረኮዝን እየወሰንን፣ ድርጊቶቻችንን ሁሉን ነገር በዛ እያደረግን እንኖራለን ማለት ነው። ከመጽሐፍ ቅዱስ ላይ አንድ ሶስት principle ኦችን እንድንመለከት እፈልጋለሁ። በመጀመሪያ የምናነበው ስፍራ ዘፍጥረት 39 ላይ ይሆናል። ከቁጥር 7 እስከ 9 ያለውን አነባለሁ። ዮሴፍ ጥሩ ቁመና ያለውና መልከ መልካም ነበር። እያደርም የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ አፍ አውጥታም አብረኸኝ ተኛ አለችው። እርሱ ግን ፈቃደኛ አልሆነም እያለ ይቀጥላል። እናንተ ሙሉውን ልታነቡት ትችላላችሁ። ይህች ሴት ዮሴፍን አንድ ጊዜ ብቻ አይደለም የጠየቀችው፣ በቃ ወተወተችው ነው እንደውም የሚለው፣ አላስገባ አላስወጣ አለችው፣ አብረኸኝ ካልተኛህ እያለች። ግን ዮሴፍ በጣም ደስ የሚለው እስከ መጨረሻው እምቢ ነው ያለው። እስከ መጨረሻው እምቢ አለ። መጨረሻ ላይ እንደውም ልብሱን መጎተት ስትጀምር ጥሎላት ሮጠ ይላል እና ሸሸ ይላል። በዚህ ጊዜ ሊደፍረኝ ሞከረ ብላ አስያዘችው፣ ወደ እስር ቤት ገባ። እንግዲህ እውነተኛ ሰው መሆኑ ደግሞ እሱ ዋጋ ሲያስከፍለው እናያለን። እና የመጀመሪያው integrity እንድናየው የፈለኩት የመጀመሪያው principle integrity ነው። ዮሴፍ የ integrity ሰው ነበር። Integrity ማለት morally ቀጥተኛ የሆነ ሰው፣ በቃ ሰው አየኝ ብሎ ሳይሆን ሰው ኖረም አልኖረም ትክክለኛውን ነገር የሚያደርግ ማንነት ያለው ሰው integrity ያለው ሰው ይባላል። እና ይሄንን ስናይ ዮሴፍ ሰውየው ባሏ አልነበረም፣ ቤት ውስጥ ሌላ ሰው አልነበረም። በስደት ነው፣ በባርነት ተሸጦ ነው የሄደው እና በቃ እሺ ሊል ይችላል። ወጣት ነው፣ ግን በፍጹም ብሎ ለምን እግዚአብሔርን ማሳዘን አልፈልግም፣ ጌታዬንም መበደል አልፈልግም። በቃ ጥሩ ጌታ ነው፣ ሁሉን ነገር ሰጥቶኛል፣ በዚህ ቤት ኃላፊ አድርጎኛል እና እንዴት እንደዚህ አድርጌ እበድለዋለሁኝ ብሎ እምቢ አለ፣ እግዚአብሔርንም ስለሚፈራ። እና integrity ያለው ሰው መሆን ምን ማለት ነው? በምንም አይነት ነገር ውስጥ ትክክለኛውን ውሳኔ መወሰን፣ advantage አለመውሰድ ማለት ነው። ሁለተኛው የምናየው ሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ ያለው ነው። እሱ ደግሞ ስለ ደጉ ሳምራዊ የሚናገረው ነው። እዛ ላይ ምንድን ነው የሆነው? አንድ አይሁዳዊ በመንገድ ሲሄድ ሽፍታዎች አግኝተውት ደብድበውት አቁስለውት ጥለውት ይሄዳሉ። በዛ አካባቢ የተለያዩ ሰዎች ሲያልፉ፣ ካህን ሲያልፍ፣ ሌዋዊ ሲያልፍ ዝም ብለው እንዳላየ እየሆኑ ፊታቸውን አዙረው ይሄዱ ነበረ። ይሄ ሳምራዊ ግን በዛ ጋር ሲያልፍ አየውና አዘነለት፣ ቁስሉን አጠበለት፣ አሸገለት፣ እራራለት። በራሱ አህያ ላይ ጭኖ ወደ ከተማ ወስዶ የሚያክሙት ሰዎች ጋር ወስዶ ገንዘብ ከፍሎ እዛ እንዲያሳድሩት አደረገ፣ እንዲያበሉት፣ take care እንዲያደረጉት አደረገ። እና ይሄኛው ደግሞ እዚህ ጋር የምናየው principle ደግነት ነው። ደግነት፣ ይሄ ሳምራዊ ያሳየው ደግነት አንደኛ ስለሚያውቀው አይደለም፣ ጎረቤቱ ስለሆነ አይደለም፣ ያጎቱ ልጅ ስለሆነ አይደለም፣ አያውቀውም ጭራሽ። ግን በዛ ሰዓት ይሄ ሰውዬ need ነበረው። ይሄ ሰውዬ የሚረዳው፣ የሚያግዘው፣ የሚያነሳው ሰው ያስፈልገው ነበር። ስለዚህ ልብሴን ያቆሽሻል፣ ከሚሄድበት ያስተጓጉለኛል፣ ምንም ሰበብ ሲደረድር አናየው። ግን የሚሄድበትን ሁሉ ቢዝነሱን ትቶ ይሄንን ሰውዬ በቃ ሲያግዘው ሲረዳው መልሶ ሊከፍለኝ ይችላል ብሎ አይደለም፣ ውለታውን ይመልሳል ብሎ አይደለም። ግን ይሄኛው principle ደግሞ ደግነት፣ በቃ ደግ መሆን የምንችልበት ቦታ ሁሉ ደግነትን ማሳየት ማለት ነው እዚህ ጋር የምናየው። ሶስተኛውና የመጨረሻው principle እንድናየው የምፈልገው ደግሞ እውነተኛነት ነው። እውነተኛነት ማለት አለመዋሸት ማለት ነው። ሁል ጊዜ እውነትን መናገር ማለት ነው። Even እውነት ዋጋ ቢያስከፍለንም እውነቱን መናገር ማለት ነው። እዚህ ጋር የሐዋርያት ስራ ምዕራፍ 5 ከቁጥር 1 እስከ 11 ያለ በጣም የሚገርም ታሪክ አለ። ይሄም የአናንያና የሰጲራ፣ እነዚህ ባልና ሚስቶች መሬታቸውን ሸጠው ተመካክረው የተወሰነ ገንዘብ አስቀርተው የቀረውን ግን አምጥተው በሐዋርያት እግር ስር አስቀመጡት እና pretend ሊያደርጉ በቃ በሙሉ ያላቸውን ሸጠው እንዳመጡ ሊያታልሉ ሲሞክሩ እንዴት በመገለጥ ጴጥሮስ እንዳወቀባቸው እና እግዚአብሔርን፣ ሰውን ሳይሆን እግዚአብሔርን እያታለላችሁ ነው ብሎ እዛው ቦታ እነዚህ ሰዎች ተቀስፈው እንደሞቱ እናያለን። ይሄ በእርግጥ በጣም extreme ነው። ሰው በዋሸ ቁጥር አይቀሰፍም፣ እግዚአብሔር አይቀስፈውም፣ መሐሪ አምላክ ነው። ግን እግዚአብሔር ምን ያህል ውሸትን እንደሚጠላ እዚህ ላይ ማየት እንችላለን። ቢጠቅመንም እንኳን፣ መዋሸታችን ቢጠቅመንም፣ የሆነ advantage ቢያስገኝልንም እግዚአብሔር ግን በጣም የሚጸየፈው ኃጢአት ነው እና የሚቀረው ይቅር፣ ግን እውነተኛነት እንዴት important እንደሆነ እዚህ ጋር እንመለከታለን። እና እነዚህን ሶስቱን አይተናቸዋል። ግን መጽሐፍ ቅዱሳችን ሙሉ በሙሉ ብዙ አይነት principle ኦች አሉት፣ እግዚአብሔር እንድንኖርባቸው የሚፈልገው principle ኦች። እነዚህን principle ኦች እኛ እነዚህን ትእዛዛት ወስደን መርህ ስናረጋቸው የራሳችን እናረጋቸዋለን እና ይቀሉናል። እነዚህን ነገሮች በቃ የሆነ ሸክም አይሆኑብንም። ወደ principle አምጥተን ስንኖርባቸው ተቀብለናቸው የሆነ ይዋሃዳሉ ከኛ ጋር እና መጨረሻ ላይ እንመለከታል። እንዴት ነው ታዲያ እነዚህን ሁሉ principle መፈጸም የምንችለው የሚለውን መጨረሻ ላይ እንመለከተዋለን። እንግዲህ ሰው በ principle ሲኖር በጣም ብዙ benefit አለው፣ በጣም ብዙ ጥቅም አለው የ principle ሰው መሆን። የ principle ሰው፣ በ principle የሚኖር ሰው ስንል perfect ሰው እያልን አይደለም፣ ፍጹም ሰው አይደለም። ግን ይሳሳታል። በ principle የሚኖር ሰው ግን ሲሳሳትም እንደተሳሳተ ያምናል እንጂ አልተሳሳትኩም ብሎ ግትር አይልም። መሳሳቱን ያምናል። ስህተቱን አምኖ ደግሞ ይቅርታን መጠየቅ ካለበትም ይቅርታን ይጠይቃል። ደስ የሚለው በ principle የሚኖር ሰው consistency አለው፣ አይለዋወጥም። ዛሬም ያገኘነው ያ ሰው next year ም ስናገኘው the same ሰው ነው።
እንጂ ዛሬ ሌላ ነገ ሌላ፣ እነንትናን ሲያይ እንደነንትና፣ ከእነንትና ጋር ሲሄድ እንደዛ በቃ ልውጥውጥ የሚል ነገር የለውም። በ principle የሚኖር ሰው ሁል ጊዜ the same ነው። ሰዎችም ከዛ ሰው ምን እንደሚያገኙ ያውቃሉ። ስለዚህ ዋሽልን አይሉትም፣ አብረን እንስረቅ አይሉትም፣ አብረን እናታል አይሉትም። ለምን? ቀጥተኛ ሰው፣ እውነተኛ ሰው እንደሆነ፣ በ integrity የሚኖር ሰው እንደሆነ ስለሚያውቁ እንደዛ አይነት ነገር እሱ ጋር መጥተው አይሞክሩም። እና ምስክርነት ያለው ህይወት የሚኖር ሰው ነው principle ያለው ሰው። እንደገና ሰላምተኛ ሰው ይሆናል፣ በሰላም የሚኖር ይሆናል። ምክንያቱም ያመነበትን ነገር እየሆነ የሚኖር ሰው ነው እንጂ የማያምንበትን ነገር ለሆነ ጥቅም ሲል፣ ለሆነ ጉዳይ ሲል በቃ ልውጥውጥ ብሎ እጥፍጥፍ ብሎ ሌላ ነገር ስለማይሆን ሁልጊዜ በሰላም ነው የሚኖረው። እውነትም አንዳንድ ጊዜ ዋጋ ያስከፍላል። ልክ ዮሴፍን ዋጋ እንዳስከፈለው እምቢ ማለቱ፣ አላደርገውም ማለቱ ዋጋ አስከፍሎታል። መጨረሻ ላይ ግን እግዚአብሔር ከፍሎታል አይደለም? ከእስር ቤት ወጥቶ በጣም ትልቅ ሰው እንዳደረገው እግዚአብሔር እንመለከታለን። በ principle የሚኖር ሰው እምቢና እሺ የሚለውን ይለያል። በግራ መጋባት የዋዠቀ አይኖርም። ያውቃል፣ በቃ በትክክል ያውቃል። እዚህ ጋር እሺ ማለት አለ፣ እዚህ ጋር እምቢ ማለት እንዳለበት ያውቃል። ቆራጥነት ያለው ሰው ይሆናል እንጂ በሰዎች pressure፣ በሰዎች ክፉ ተጽዕኖ ስር ገብቶ መከራውን ሲያይ አይገኝም። እንግዲህ ምንም principle ግን ከሌለን የተለያየ ጉዳት ወደ ህይወታችን ሊመጣ ይችላል። ሰዎች በክፉ መንገድ ተጽዕኖ ሊያሳድሩብን ይችላሉ። የማንፈልገው ብዙ ጣጣ ውስጥ ልንገባ እንችላለን እና በጣም አስፈላጊ ነገር ነው። Principle anchor ያደርገናል። በቃ ዝም ብሎ ንፋስ ቢመጣ፣ ማዕበል ቢመጣ ምንም አንሆንም፣ የትም አንሄድም። ለምን? ይሄ principle ኦቹ anchor አድርገው በደንብ አድርገው እንደ መልህቅ ማለት ነው ይዘውናል እዛ ጋር። ስለዚህ በመጣው ንፋስ አንወሰድም። ስለዚህ በጣም አስፈላጊ ነገር ነው። እግዚአብሔርም በ principle እንድንኖር ይፈልጋል። ይሄንን ነው በቃሉ የሚያስተምረን። እንግዲህ ቅድም ለተጠየቀው ጥያቄ እንዴት ነው እነዚህን ሁሉ ነገሮች ማድረግ የምንችለው ብንል በማቴዎስ ወንጌል 22 ከ37 እስከ 40 ያለው ላይ መልሱን እናገኛለን። እዛ ጋር ምንድን ነው የሚለን? እነዚህ ሁለቱ ትእዛዛት ከሌላዎቹ ትእዛዛት ሁሉ የሚበልጡ ናቸው እና እነሱን ማድረግ ከቻላችሁ ሌላውን በዛ ውስጥ ሊጠቃለል ይችላል ይላል። የመጀመሪያው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ውደድ ይላል። ሁለተኛው ደግሞ ባልንጀራህን እንደ ራስህ ውደድ ይላል። እና እውነት ሰው እግዚአብሔርን ከወደደ እግዚአብሔርን ማሳዘን አይፈልግም። እግዚአብሔርን መበደል አይፈልግም፣ ፍቅሩ እውነተኛ ከሆነ። ሰውንም ደግሞ እንደ ራሳችን ከወደድን ሰዎችን መጉዳት አንፈልግም። ሰዎችን መዋሸት አንፈልግም። ከሰዎች መስረቅ አንፈልግም። ሰዎችን ማታለል አንፈልግም፣ ፍቅራችን እውነተኛ ከሆነ። ስለዚህ በእነዚህ ሁለቱ principle፣ እግዚአብሔርን በመውደድና ሰዎችን በመውደድ፣ ሌሎቹ ሁሉ መጽሐፍ ቅዱስ ውስጥ ያሉት principle ኦች ሊጠቃለሉ እንደሚችሉ ጌታ ኢየሱስ ያስተምረናል። እንግዲህ ዛሬ በጥቂቱ ስለ principle ምንነት፣ ስለ ጥቅሙ፣ principle ከሌለን ሊደርስብን ስለሚችል ጉዳቶች በጥቂቱ ተመልክተናል። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት ደግሞ በሌላ ርዕስ እስከምንገናኝ ድረስ ደህና ሁኑ። ጌታ ይባርካችሁ።